አዎ፣ ሙሉ ስሜ ማለት ነው በቃ መሰረታዊ ወታደር ተመስገን ጭዋሮ ሚካ ይባላል።
መልካም ተመስገን። እንግዲህ ሰሞኑን ቪዲዮ ቲክቶክ ላይ ተመልክቼ ነበር። ብዙ ሰዎችም ተመልክተዋል። ቤተሰቦች ጋር ስትቀላቀል የነበረ ስሜት ነውና እንዴት ነው እስኪ የት ነበርክ? ያ ስሜት እንዴት ተፈጠረ?
አዎ፣ ግን አዎ ያ ስሜት ማለት ነው አለ አሁን አለ አይደል? አሁን መጀመሪያ በቃ ከቤተሰቦች ጋር እያወራው ነበርኩ በስልክ ማለት ነው።
እሺ።
አው ከዛ በኋላ በቃ እያወራው ነበርኩና ከዛ በቃ የሆነ ግዳጅ ወጥቼ የሆነ ስልክ እንትን ብሎ ነበረ፣ ተጠርንፎ ነበረ።
ስልክ?
አዎ፣ ከኛ ማለት ነው ስልክ ተጠርንፎ ነበረ። በቃ ከዛ በኋላ ስልክን በቃ ማውራት አቆምኩት። በቃ ከዛ ማለት ነው።
ለምን ያህል ጊዜ ይሆናል?
አይ፣ ከኛ ግዳጅ ሲወጣ ማለት ነው ስልክ ማለት ነው ተጠርንፎ ነው።
እሺ።
አዎ፣ ስለዚህ ነው በቃ ስልክ ማውራት አቆምኩ። ከዛ በኋላ በቃ አንድ ወር ሲሆን ማለት ነው እዛ ላይ ያው በቃ እንዳጋጣሚ ግዳጅ ወጥቼ ተመትቻለሁ።
ተመታ?
አዎ፣ ተመታ፣ ተጎዳው ማለት ነው። አዎ፣ ከዛ በኋላ ለማንም በቃ አልናገርኩም። እዛ አዲስ አበባ ላይ ጦር ኃይል የሚባል ሕክምና አለ፣ እዛ ገባ። ያው በቃ እዛ ገብቼ የሆነ brother አለ፣ ለሱ ደውዬ እንደዚህ ብዬ ነገርኩት። በቃ ተመትቻለሁ፣ ተጎድቻለሁ፣ ግን ለቤተሰቦች እንዳትናገር ብዬ ነገርኩ።
እሺ።
ከዛ እሱም በቃ ዝም አለና ያው አሁን እኔ ያለበት ቦታ ጦር ኃይል የሚባል ቦታ መጥቶ እኔን አየ። በቃ አየና ሄደ። እሱ ከሄደ በኋላ እስከ 6 ወር እስከ 5 ወር ድረስ ያው በቃ ከዛ በኋላ በቃ ከቤተሰብ ጋር በቃ አላወራም። ቦርድ ታይቼ ማለት ነው በቃ ቦርድ ታይቼ በቃ ጨርሼ ስመጣ በቃ ለማንም በቃ አላወራም፣ ዝም ብዬ መጣሁ ቤት ማለት ነው።
ከጦር ኃይሎች ሕክምና በኋላ ቤት ስትሄድ ዝም ብለህ ነው የሄድከው ብቻህን ለማንም ሳትናገር?
አዎ፣ ለማንም በቃ ለማንም አላወራውም። በቃ ዝም ብዬ ነው የመጣሁት።
እሺ።
ያው መጥቼ በቃ ያ ቪዲዮን ሰራው። በቃ እንዳጋጣሚ በቃ surprise አድርጋለሁ ብዬ በቃ ለቤተሰቦች በቃ እነሱን ማለት ነው በቃ አስደስታለሁ ብዬ ዝም ብዬ መጣሁና በቃ ያ ቪዲዮ ሰራው እንዳጋጣሚ ማለት ነው።
ቤተሰቦችህን surprise ለማድረግ በድንገት ነው የተገኘውና እስኪ የእናት ምስል ላይ ስንመለከት እናቶችን ተመልክተናል። እንዴት ነበር የእነሱ ስሜት?
አዎ፣ በቃ የእነሱ ስሜት ማለት ነው እኔ እንደዚህ በቃ ጠፍቼ በቃ ቆይቻለሁ። ስለዚህ እነሱ ራሳቸው በቃ አላምኑም። በቃ እኔ እንዳጋጣሚ በህይወት እንዳለው እነሱ በቃ አላመኑም። በቃ ደንግጣ እናትም በቃ ወደቀችና በመሬት ተኛች። ያው በቃ ተኝታ በቃ እኔም በቃ ዝም አልኩ። በቃ እኔም ራሱ በቃ ደንግጫለሁ። ራሱ በቃ ለእኔም ራሱ እውነት አልመሰለም። በቃ ከዛ ተነስታ እኔን አቀፈች። አዎ፣ ግን አሁን እኔ የምለው ማለት ነው አለ አይደል አሁን comment ላይ ሰው የሚጽፈው በቃ ለምን በቃ እናቷን ለምን በቃ አታነሳ ምናምን ይላሉ። በቃ እናቴ ወድቃ ነበረችና እኔ በቃ አለ አይደል አሁን ጸሎት ላይ በቃ ሆና ነው ብዬ በቃ ዝም አልኩ። እንደዚህ አይነት ወሬዎች ሲሰማ ፌስቡክ ላይ እንደዚህ ልጁ በቃ ተሰውቶ ምናምን እንደዚህ ብሎ ተገኘ የሚለው ነገር ውሸት ነው። እኔ እንደዚህ አልተባልኩም።
ቤተሰብ ስልክ ስለተቋረጠ በጣም ተደናግጦ ነበር። በመሀል ደግሞ አንተ ሳታሳውቅ ቤተሰብ ጋር ሄድክ። እሱን አይቶ ቤተሰብ
በቃ ስሜታዊ ሆነ፣ ደንገጠ።
አሁን ከዚህ በኋላ ትመለሳለህ ወይስ አትመለስም?
አይ፣ አለ አይደል አሁን በቃ ከዚህ በኋላ እኔ በቃ መንግስት ልኮ በቃ ጡረታ አስከብረ ቦርድ ወጥቼ ነው የመጣው፣ አልመለስም።
Okay፣ ከጉዳቱ የተነሳ።
አዎ፣ በቃ ቦርድ ወጥቼ በቃ ወጣሁና በቃ ጨርሼ ነው የመጣው። በቃ ከአሁን በኋላ አልመለስም። አዎ፣ ያው በቃ አለ አይደል አሁን በቃ ባለ ህይወት በቃ ከእናቴ ጋር መኖር እፈልጋለሁ። ከአሁን በኋላ ባለ ህይወት ማለት ነው።
ባለ ህይወት ከእናትህ ጋር አገርን በሌላ ስራ እያገለገልክ መኖር።
አዎ በቃ በሌላ ቢሆንም ሀገርን አግዛለሁ። ከዛ በኋላ በቃ ከእናቴ ጋር መኖር እፈልጋለሁ። ያው በቃ መንግስትም ልኳል ያው አለ በቃ ከአሁን በኋላ አንተ መስራት አትችልም ብሎ በቃ ቦርድ አወጣ፣ በቃ አስወጥቶ ልኳል። አዎ፣ እግር ላይ ነው ጉዳት የተጎዳው እግር ላይ ነው።
እሺ፣ እጅግ በጣም አድርጌ አመሰግናለሁኝ። መልካም እሺ።